Time's up.
Time is up.
Up.
ኧረ አንድ
ማን ያሳይ መጀመሪያ? ማን ያሳይ? በቃ እንዴ ማን ያሳይ መጀመሪያ ከሶስታችን?
አሳይ አንተ። ያው አዘጋጅ፣ ፕሮግራሙ አዘጋጅ።
አዘጋጁ ስለ ለተመልካች ላሳይ መጀመሪያ፣ ለእናንተ ላሳይ። ምንም ስዕል ላይ የለሁበትም ታውቃለህ።
እስቲ።
አቤት ውበት፣ አቤት በስመ አብ። ምንድን ነው አሁን?
ማን ነው ይሄ?
ወይኔ ሰይፉ ራሱ ካየ።
ይሄ ሰይፉ ማለት ከ15
ሰይፉ ነው። አይ በጆሮክማ የሆነ alien ምናምን ያለቅሰው አለ እንጂ።
Alien ይመስላል። Alien ነው የሚመስለው።
ማን ነው ይመስለኝ?
Alien።
ይሄ ከእንትን ምናምን የሚመጡት ቢክሚክ ምናምኖች።
እሱን ይመስላል።
አንተ በቃ እንዳትደርስ ሁለተኛ ማለት ነው።
ሁለተኛ ማለት።
ወደ ጥበብ እንዳትጠጋ አርፈህ ዝም ብለህ።
ከዛ ነገ ሹልክትና ጥበብ ጠርታኝ ነው ብለህ።
እሺ ቀጣይ ማን ያሳይ?
እሺ።
አይ ይሻላል ያንተ። እንዲሁም ስላፍታል ያንተ።
አይ ጥሩ ነው። ጺሙ ምናምን አሁን style ኡ ምናምን አሪፍ ነው። መላጣው ምናምን ጥሩ ነው።
እንዴ ነው? እዚህ ጋር አይኑ ትንሽ ጨፈን ያለው አዝኖ ነው የሰራው።
አዝኖ ነው።
ጓደኛው የነገረው ቀልድ ጠፍቶበት ነው።
ጓደኛ የነገረው ቀልድ ጠፍቶበት አዝኖ።
አንድ ወዳጁ የነገረው።
አንድ ወዳጅ የነገረው።
አይ nice ነው ያንተ ይሻላል።
አይ ጥሩ ነው፣ ጥሩ ነው።
አይ
ግን እኔ በአንድ ደቂቃ ውስጥ ጠረጴዛ አስደግፌ ምናምን እዛው ጋር ያለውን ነገር ለመፍጠር ሞክሬያለሁ።
ማለት ምን ሙሉ
Wow.
Thank you.
Wow.
Thank you.
This one the best.
በጣም best best ማለት ይከብዳል።
እንትን ነው የሚመስለው።
አሪፍ ነው ማለት ይከብዳል።
አይ ይኸው ጠረጴዛውን አምጥቼዋለሁ፣ ተደግፎታል፣ ገብቷል።
Audience የት አለ?
ያው እዚህ ጋር ጺሙ ነው። Audience እንትን ነው በኮሮና ምክንያት ስለሌሉ
ለተመልካቾቻችን ታሳያችኋል።
ወደዛ አሳዩ።
አስደግፌው ነው። በአንድ ደቂቃ ነው ይታያችሁ እንግዲህ።
ይሄ ሁሉ talent የወጣው በአንድ ደቂቃ ውስጥ ነው።
ሰዎቹ ልስላቸው ነበር።
ትንሽ ሰዓት ቢሰጥ ደግሞ የሉም።
ኮሮና ስለሆነ ያው ቤት ናቸው።
ቤት ናቸው።
አይ
አሪፍ ነው። የኔ ግን ለየት ያለ ነው።
ያንተ አሪፍ ነው ግን alien ነው።
እንዴ የእሱም እኮ
የእሱ ደግሞ ኤልሞ ነው የሚመስለው።
ኤልሞ አዎ። የለበትም። ስዕል ላይ ትሞክራለህ እንደ የምር ጥሩ ነው ብዬ ስላሰብኩ።
እኔ ትምህርት
ምን department ነው የምትማረው?
URPL ይባላል።
ምን እስኪ በተንተን አድርገው እስኪ።
ግን sketch አለው፣ like sketch ተምረናል። 6 ወር።
Department ኡን በተንተን ታደርገው ትንሽ።
Okay ጠጠር አደረኩት።
ትንሽ።
Urban and Regional Planning URPL ይባላል።
Urban ስለዚህ planning ምናምን ስላለ ያው sketch ምናምን ነገር ይኖረዋል።
Sketch አለው። Yeah 6 ወር ምናምን እንደዚህ ኮርስ ወስደናል።
በጣም ደስ ይላል። እሺ ቀጣይ አንድ ወዳጄ ትላለህ text እያደረገልኝ ነበረ።
እንደሳለ
ማለት ድንገተኛ text ኦች ነው የማደርግልህ፣ ጥያቄዎች ሶስታችሁ እንድትጠያየቁ ፈልጋለሁ ምናምን ብሎ text ያደረገልኝ ጥያቄዎች አሉ።
እሺ።
ሞባይላችሁ ላይ የመጨረሻው text
Text
ምንድን ነው የሚለው? ከማን ጋር ነው የተላላከው?
Mobile text ነው ወይስ
Mobile text?
Regular text? Regular text.
የመጨረሻው።
ማየት ይቻላል?
አዎ እኮ ልናሳይም ልናነበውም ነው።
ነው።
አዎ።
Okay.
ሞባይል ላይ የመጨረሻው text አሁን መጀመሪያ ለመጨረሻ ጊዜ text የተደራረከው ከማን ጋር ነው? ምንድን ነው የሚለው?
እሺ የኔ በጣም አሪፍ ነው ልንገራችሁ።
መምረጥ አይቻልም ወይ?
እውነት ይኸውና አሳያለሁ፣ ካሜራ አሳያለሁ።
ታሳየናለህ? የመጀመሪያው text። እሺ።
ይሄ ስልክ በዚህ አዲስ ስልክ ስለሆነ።
አዲስ ስልክ ነው።
አባይ የህይወታችን ነው፣ የእውነታችንና የእምነታችን ምንጭ ነው። 8100 ላይ A ብለው በመላክ ይደግፉ። ባለ 2.2 ሚሊዮን ብር መኪና ይሸለሙ ይላል።
አንተ okay፣ ቴሌ ነው የላከልህ?
አዎ።
ልከህ ነው 8100 ላይ ብር ልከህ ነው?
አይ አይደል፣ ይልኩልሃል እኮ interest።
ብር ልከህ ነው?
አዎ ልክ ያለው።
ስለዚህ የመጨረሻው text ያንተ ይሄ ነው።
እሱ ይሄው ይሄ ነው።
እኔ ላንብብ ወይስ ያፍ?
እኔ ጋር ነው።
እሺ።
እኔ የመጨረሻው።
ግን አሳይ፣ የመጨረሻውን ነው ግን ምንም በቃ።
የመጨረሻው ነው።
እሺ።
እንደውም ጥሩ ነው ይሄ ነገር። Bro ስልክ አልሰራም አለኝ call me። በዚህ ለኔትወርክ ንገርልን። ትላንት ስቃይ ይበላል።
Bro ስልክ አልሰራም አለ call me። ማን የላከልህ?
ሙዚቃችን የሚሰሩልን ልጆች ናቸው እና እነሱ ናቸው።
የኔ ደግሞ በጣም ለየት የሚለው ይኸው።
እሺ።
ያቺ የልጅቷን ለምን አሳለፍካት? የልጅቷን።
የልጅቷን አሳይ።
አይ ቅድም እንዴ ምን ሆነ ነው ስደልት አይቻለሁ። እኔ እኮ ለዚያ ነው።
ወደ ታች ወረደ። አሁን ነው የወረደው። ያፍ ይኸው ያፍ አንተ ጋር ነው text ያደረኩት። Morning, just to remind you ምናምን 8 ሰዓት።
Okay.
ሰው ነው የጻፈልህ ማለት ይቻላል።
አንድ ቢቀርብኝ በአማርኛ ብጽፎስ?
አይ አሪፍ ነው። ጥሩ ላይ ነው እንግሊዝኛ።
ጥሩ ላይ ነኝ እንግሊዝኛ ጥሩ ነው። እሺ ስልክ ላይ ስልክን አታስገባው።
Okay፣ አሁን
ሁለተኛውም ጥያቄ ከስልክ የተገናኘ ነው። ለመጨረሻ ጊዜ የተነሳውን ፎቶ አሳይ።
Okay.
ይሄ ነገር እንዴት ነው? ወዴት ወዴት እያመራ ነው?
ያለው ማለት ፎቶ ላይሆን ይችላል።
ወደ ጋለሪ ባትመጡ ደስ ይለኛል።
ጋለሪ አንተ ጋር ያለውን ጋለሪ
Okay፣ ማንኛውም ፎቶ ይቻላል።
መጀመሪያ ላይ ያለው የማንም ይሁን ምንም።
Okay፣ እሺ፣ meme ነው የሚሆነው actually።
ይሄ ነገር እንዴት እንዳያስበላኝ እንጂ።
እሺ።
ይኸውና።
ክፈቷ። የመጨረሻው ጋለሪ ላይ ያለ የመጨረሻው ፎቶ እሱ ነው።
እቿ ግን ያው ቆየች ነች፣ ግን እንደ አጋጣሚ መታለች።
የራስ ፎቶ። ትንሽ zoom አድርጎ እስኪ። በቅርብ ጊዜ አልተነሳም ማለት ነው ፎቶ።
Okay.
አዎ፣ ብዙ ፎቶም ላይ ብዙ አይመቸኝም። ያው
ምንድን ነው አንተ እየደለክ እያጠፋ ነው እንዴ እንትን የምትለው?
የፎቶዎቹን አጥፋቸው።
ደላለኩት።
አይ የምር አሳየን። ይሄ game ነው፣ መሸወድ አይቻልም።
Game ነው።
የመጨረሻው እስኪ ያሳይ በደንብ።
እኔ ጫማ። ጫማ።
ሚያ ከሊፋ ምንድን ነው?
የጫማ ፎቶ።
የጫማ ፎቶ።
Okay፣ የተገዙ ናቸው ብትገዛ download እየመረክ ነው።
አይ የመረኩ ነው። የቱ ይሻላል?
እሺ የትኛው ይሆንልህ bro ን?
የት ምረጥልኝ።
በጣም
HD ግን አሪፍ ማለት።
አይ የሆነ ጀለስ አለኝ እና እሱ
Okay እሺ፣ እኔም ላሳይ። በጣም የኔ ግን በጣም ወይ ምንም አይታይም እኮ።
እስቲ።
ይሄ እዚህ ጋር ያለው ሰውዬ ማን ይመስላል?
አይታይም፣ ሩቅ ነው።
ቆይ brightness ኡ ሊጨምረው ነው። እዚህ ጋር ያለው ሰውዬ
ሰባተኛው ንጉስ።
ይሄ እዚህ ጋር ያለው ሰውዬ
I don't know.
እንዴ?
Okay፣ እንትን አርቲስት ነው ሰለሞን ቦጋለ።
Okay፣ ሰለሞን ቦጋለ።
እሱ
Okay።
ትላንትና ከሱ ጋር ለሆነ ስራ ተገናኘን እና ጌታቸው ካሳ ድምፃዊውን ታውቁታላችሁ?
አንድ ላይ ጌታቸው አወቅኩት።
ጌታቸው ካሳ እንዴ በጣም እሱ የሚሰራበት ክለብ ቤት ተዘግቷል። የሚሰራበት ክለብ ቤት ስለተዘጋ ተዘግቷል። So ችግር ላይ ነው ያለው እሱ ማለት ነው፣ ጌታቸው ካሳ በ economically ማለት ነው። እና እኔ ፕሮግራም ላይ ሰለሞን invite አድርጌው ስለዛ ሀሳብ ሰዋራው አንድ ትልቅ ሰው ደውለው መርዳት ፈለጉና እርሳቸውን ልናገኝ ሄድን። ፎቶን የተነሳ ነው ግን ምንድነው ሰለሞን ሰልፊ በባስ በአንበሳ ባስ እየሄድን አንበሳ ባስ ውስጥ ነውና።
ከአሪፍ ስራ ነው ሰለሞን፣ በጣም አድናቂ ነኝ።
ላውራበት እንጂ ምንድን ነው?
እሺ፣ ቀጥል እኮ ቀጥል፣ አውራ።
ናይ በቃ normal አሪፍ ነው። አሪፍ። አይ አሪፍ ነው።
አይ ችግር ነው እኮ በጣም
በቃ እሺ ትቼዋለሁ። ከዚህ በኋላ የስልክ እንትን አልጠይቅም።
ጠይቃ።
የስልክ ጥያቄ አልጠይቃችሁም ብዬ አስባለሁ። Meme ላይ ሀበሻ meme ላይ በመፖስታችሁ የጸጸታችሁ ነገር አለ እስካሁን? ውይ እንትና እኮ ባልፖስተው እንደዚህ ባልፖስተው ኖሮ የሚል ነገር?
የለም።
ምን ተጸጽታችሁ አታውቁም? ያፍ
Normally አምነንበት ሰው entertain ያደርጋል ብለን ስንት ስለምንለው እንደውም more እኛ ደስተኛ ነን ማለት ያው ሰው ቦታ ላይ ሰጠው ይችላል፣ ግን አንተ እዚህ ጋር የሆነች ትንሽም ቢሆን ጊዜ ሰጥታት የምታደርጋት ነገር ለአንተ satisfaction ነች እና እኔ እንጃ እኔ።
የምትፖስቱት? Okay። አርቲስቶች በጣም ይፈሯችኋል ይባላል። ማለት የኛ ሀገር አርቲስቶች በጣም የሚፈሩት ሀበሻ meme እናንተን ነው
ይባላል።
ተንጠልጥሎባቸው ስላላዩት ነው።
ከመንግስት በላይ ይፈሯችኋል ነው የሚባለው።
ኧረ ውሸት እውነት።
አይ አንዳንዴማ ግልጽ ግልጹ እናውራ።
እኔ እንጃ እኔ ይፈራሉ ብዬ አላስብም። ግን እንደውም promotion ነው ብሎ ያስባሉ ብዬ ነው የማስበው። Promotion መንገድ ነው።
ማለት ይሄ አሁን ለምሳሌ በውጭው ዓለም paparazzi ዎች አሉ። እያንዳንዱን የ celebrity ዎቹን እንቅስቃሴ እየተከታተሉ የሚያጋልጡ ወደ ህዝብ የሚያደርሱ እንትኖች አሉ።
ልክ ነው።
So እናንተ ጋርም አንዳንዴ እንደዚህ አይነት ነገሮች ይታያሉ። የሆኑ ታዋቂ ሰዎች በሆነ በሆነ መንገድ ወይ ሲያፈነግጡ ወይ ደግሞ የሆነ ነገር ሲያደርጉ ወደ social media ው ታዋጣላችሁ። So ኢትዮጵያውያን paparazzi ዎች ማለት ይቻላል?
ማለት አይቻልም። ለመደበት። አየህ እዚህ እኮ።
ከተብከኝ።
አይ normally ራሳቸው የሚያደርጉትን ድርጊትና እኛ ያለውን ነገር ራሳቸው አሳልፈው የሚያወጡትን ነገር እኛ more በቃ funny ነው የምናደርገው፣ hilarious ነው የምናደርገው። ሌላ ምንም ሳይንስ የለውም። Purposely ከዚህ በፊትም ብለናል። Purposely ከማንም ጋር እንደዚህ personally ተከታትለን የምናደርገው ነገር የለም። ግን ለምሳሌ አንተ የሆነ ነገር ካረክ እሱ ለህብረተሰቡ ወይ ያስተምራል ወይ ያዝናናል ካልን ካረከው ነገር ነው ተነስቶ እንጂ እኔ ያንተን ህይወት ምናምን እንደዚህ personal ተከታትለን ምንም የምናደርገው ነገር
ጨብጨብ
የ paparazzi ነት እንትን የለንም ነው።
የለም። አዎ ደግሞ እኛ ብቻ ሳይሆን 600 ምናምን ሺህ ሰው ነው ያለው group ውስጥ። ስለዚህ ሁሉም ነው post የሚያደርገው።
ሁሉም ነው። ግን ያው admin ስለሆናችሁ approve
አዎ፣ እሱ እኛ approve ስለምናደርግ ነው እንጂ ብዙ ሰው ነው ያለው። ብዙ ሰው አሁን አንተ የተሰማህን ነገር በሚመልክ አድርገህ ሰርተህ post ማድረግ ትችላለህ። እኛ አሪፍ ነው ብለን ካሰብን approve እናደርገዋለን እና ይሄ ነው ያለው እንጂ የሁሉም ሰው feeling ነው፣ የኔና የሱ ምናምን ብቻ feeling አይደለም።
አይ አንዳንዴ ዘመቻ ይከፍታሉ ሲባል ስለሰማ ለምሳሌ የሆነ ሰው ላይ በጣም ዘመቻ ግልጽ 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 እናወራለን።
ዘመቻ ሳይሆን ያ ፊቱ እየተቀየረ ነው።
ያረግ ላይ
ቀጣይ ዘመቻ ሊከፍትብኝ ነው።
አይ trend ነው እሱ፣ ዘመቻ ሳይሆን።
የሆነ ግለሰብ ተከታታይ 2-3 ቀን አላል በቃ ዘመቻ
እኮ trend፣ እሱ trend ነው የሚባለው፣ ዘመቻ ሳይሆን trend ነው የሚባለው። Like trending የሚባል ዩቲዩብ ላይ ካየህ trending የሚባሉ ነገሮች አሉ። ለምሳሌ የሆነ ነገር ሲመጣ፣ ኢትዮጵያ ውስጥ የሆነ ወቅታዊ ነገር happen ሲያደርግ፣ አታስቅ፣ trend ኦች እንትን ይላሉ እና እነሱ 2 ቀን ምናምን እንደዛ ይቆያሉ፣ 3 ቀን ምናምን ይቆያሉ።
እኔ አልሳኩም፣ በራስህ አትሳቅ። እሺ okay፣
ያኔ ነው በደንብ ሰው ጋር የሚደርሰው።
የሚደርሰው ያፍ
አንድ አይነት ነው በቃ ያለው ነገር። ለምሳሌ አንድ issue ላይ ገብቷል።
ትቆያላችሁ የተወሰነ ቀን።
አሁን ለምሳሌ ምን አሁን እዚህ ጋር ቆመ እኔና እሱ ማለት ምን ታያለህ ብትለው ሊነግር አንድ አይነት ነገር ኖሮ ሊነግር የሚችለው እና እኔ ሊነግር የሚችለው አይገናኝም።
እሺ ያ
ገብቷል። በቃ ያ ነገር ነው። ብዙ ልጆች አሉ፣ የእነሱ ድምር ውጤት ስለሚበዛ meme ኡ ምናምን ቅድም እንዳለ trend ነው እንጂ ምንም ይሄ ዘመቻ ምናምን ዘመቻ ድሮ ቀረ።
ዘመቻ ምናምን የለም።
ቃሉ ደስ አይልም። ዘመቻ
ዘመቻ ድሮ ቀረ። ዘማች።
ለጽዳት ምናምን ሲሆን አሪፍ ነው።
እሺ
ዘመቻ
TV show የመጀመሪያ ሀሳብ እንዳላችሁ የሆነ ሰዓት ነገሩ ሰምቼ ነበር። ምን ደረሰ?
ሁለት episode ምናምን ሰርተን ነበር። I think EBS ላይ ተላልፎ ነበር። ግን አዎ፣ ሁለት episode ምናምን እንደዚህ አስተላልፈናል።
ተላልፎ ነበር? እሺ
ግን አቁመነዋል። ወደ ዘፈኑ ስለመጣን አንድ ዘፈኑን ጨርሰን one thing at a time በሚለው ማለት ነው። ወደ እሱ ዘፈኑን ጨርሰን ከዛ እንመለሳለን ብለን።
ትመለሳላችሁ።
አዎ።
በጣም ጥሩ። አማርኛ ፊልሞች ትወዳላችሁ ወይስ ደግሞ ለስራችሁ ስትሉ ነው የምታዩት?
ቆንጆ ጥያቄ ነው። ያው ታያለህ፣ normally እናያለን። ለእኛ ግብአቶች ናቸው። Template የሚባል ነገር አለ። እንደ template እንጠቀማቸዋለን።
ጥሬ እቃዎች
ጥሬ እቃዎች
ጥሬ እቃዎች nice።
አቅርቦት ምንም አይደል።
እግዚአብሔር ያክብር።
እሺ
እንደ ጥሬ እቃነት ያው እንዳልከው እንጠቀማቸዋለን። ያው screenshot ምናምን more ወደኛ ለመቀየር ማለት ነው። ያው ለነዛ እናያለን።
እንጂ ወዳችሁ አማርኛ ፊልም አፍቃሪ ሆናችሁ ምናምን አይደለም።
በቃ 4 ነጥብ። No፣ አይ እናያለን። አሪፍ ነገር ካለ ያው ታያለህ። የማይመች ነገር ካለ ሰው ነህ፣ የማይመችን አይመችም። ግን ያው እንደዚህ አትያለህ።
በዋናነት የእናንተ meme ቀደም ሲል እንዳነሳሁት ይሄ አቅርቦት አለ አይደል? ጥሬ እቃዎች እነማን ናቸው? ምን አይነት ሰዎች ናቸው?
Obviously ቶማስ።
ቶማስ ኮሜዲያን ቶማስ face ኡ
እሱ የሚሰራው comedy face ኡ ምናምን በደንብ ይመቻል። Meme face እንደዛ ነው ያለው፣ እንደዛ ነው ያለው።
meme face አለ። እሺ
እና celebrity ዎቹ odd ነገር ከተገኘ በጣም
celebrity ማንኛውም odd ነገር okay። እናንተ አፈመስ ናቸው ብላችሁ የምታስቧቸው ሰዎች አሉ በእናንተ አማካኝነት?
በጣም tricky question ነው ይሄ። አፌን የዘጉሽ።
አሪፍ ጥያቄ፣ ቆንጆ ጥያቄ ነው። እንደ ጥያቄ አሁንም ወስደህ እኔ እንጃ ይከብዳል። ግን ምን መሰለህ፣ ከዚህ በፊት እንደዚህ mass media ው ላይ ቦታ የማይሰጣቸው ወይ አንድ ሁለት ቦታ ላይ በቅንጭብ የታዩ ሰዎችን እኛ የሆነ ነገር ላይ እንደዚህ ቅድም እንደተባለ 2 ቀን 3 ቀን trend ሲሆኑ በሁሉም platform ኦች almost ከ1 ሚሊዮን cross አድርገናል።
እድሉን ያላገኙ።
1,200,000 ምናምን በሁሉም ማለት ነው፣ በሁሉም ቻናሎቻችን። እና በእነሱ ላይ run ሲያደርጉ ያው more famous ሊሆኑ ይችላሉ።
እሺ
ግን እንደዚህ በግለሰብ ምናምን በስም ልጠይቀኝ አስበህ
አይ አትመልስልኝም እንጂ እኔማ እንደማትመልስልኝ በስም ላልመልስልህ ይችላል።
አዎ ያጋጫል። ሰው ስለማይረዳ ያጋጫል።
እናንተ ዝነኞች ናችሁ ማለት ይቻላል?
I don't know። አይ ገና ነው፣ ገና አይደለም፣ ዝነኛ አይደለም።
ዝነኛ አይደለም ብለህ የምታስበው?
Humble ትሆናለህ ማለት ነው።
ያፍ ገና
አዎ ይቀረናል ማለት
ገና ገና መች ተነካ?
መች ተጀመረ?
ምናልባት ከዘፈኑ በኋላ ሊሆን።
ከዘፈኑ በኋላ አንድ single ዘፈን ምን ያህል power እንዳላት ግን አየህ።
በጣም የለፋንበት ማለት በጣም
ይታይ እንግዲህ ልጅነታችንን ትተን ትላለህ።
ምንድን ነው ልጅነት?
21 እሺ ከዶሮ ብልት የትኛው ደስ ይላል ለመብላት?
ከምን ከምን እንትን ፈረሰኛ ትላለህ።
ድንገተኛ ጥያቄ ያደረኩት ከዶሮ የምር የምር
እኔ ታፋ እወዳለሁ። ታፋ ይመቸኛል።
ታፋ ታፋ ይመቻል።
ጭን ታውቃለህ? ጭን
ታፋ ይመቻል።
ታፋ ትወዳለህ?
ጭን በጣም።
ቲጋድ
አላውቀውም። ምንድን ነው 12 ነው ምናምን እሱን አውቃለሁ።
12ቱ የትኛው ይመችሃል?
ስም አላቸው እያንዳንዳቸው?
እንዴ አዎ እሱም ታፋ ታዲያ ምንድን ነው ስም አይደለም?
Okay፣ እኔ አላውቅም፣ አላውቃቸውም።
ለምን?
እውነት እዚህ አካባቢ
ያ አሀ እያንዳንዱን አታውቃቸውም?
ስሙን ስለማላውቀው ነው።
ታውቃለህ ስማቸውን?
ስማ የተወሰነ
የተወሰነ ጠራለትና እስኪ እንደው
አታውቅም።
ምንም አንድም አላውቅም ማለት
እውነት አላውቅም።
አንዱን part ላዛኛ አለ፣ ሁለተኛው ፈረሰኛ የሚባል አለ፣ ሶስተኛ ምስቲኪኖ የሚባል አለ፣ አራተኛ ቆዳ የሚባል አለ።
የጣሊያን ዶሮ ነው። የጣሊያን ዶሮ ነው።
ሚስቱ በዛዋ
እንትን ፈረሰኛ
ፈረሰኛ
ፈረሰኛ ቆይ ፈረሰኛ የቱ ጋር ነው?
የአራጅ ነው ባይዘው።
የአራጅ ነው ፈረሰኛ። አልበህ ታውቃለህ?
የአራጅ ነው። አላውቅም። እውነት አልፈራም፣ ግን
ትፈራለህ?
ከየት አወቅ? ከየት አወቅ?
እድሉን አላገኘህም፣ እድሉን አልሰጡኝም ትላለህ።
እድሉን አልሰጠኝም።
እሺ አንተ የምታውቀው ለሁለታችሁ ሊሆን ይችላል። በጣም ዝቅተኛ ዋጋ የሚሸጥበት ምግብ ቤት የት አካባቢ ነው?
እሺ፣ አሁን አሪፍ ጥያቄ።
ዝቅተኛ
በጣም ዝቅተኛው አንተ የምታውቀው ማለት ብዙ ቦታዎች ሊኖር ይችላል፣ ግን አንተ የምታውቀው
አይ እኮ ቀላል ሸራተን ማለት ፒያሳ ያለው 24 hours የሚሰራ አለ። እውነት
ሸራተን
አንተ የምታውቀው ዝቅተኛ ቤት ምግብ እሱ ነው።
ፒያሳ ማለት አዎ፣
አንተ በጣም ውድ ቤት ነው እሱ።
እሺ ቲጋ
ሸራተን።
እኔ ዝቅተኛ ቤት።
ና በጣም አንተ የምታውቀው ዝቅተኛ ቤት ምግብ
እሺ፣ እኛ አሁን ግቢ የምንበላባቸው ምግብ ቤቶች እዛው ግቢ ውስጥ ስለሆኑ lounge ኦች ምናምን ትምህርት ቤት እነሱ ዝቅተኛ ናቸው።
ግቢ ትምህርት ቤት ግቢ ውስጥ okay፣ እነሱ ናቸው ለአንተ ዝቅተኛ ምግብ ቤቶች።
አሪፍ ነው። ዝቅተኛ አሪፍ ናቸው።
Okay
ላንተስ
እናንተስ?
ለኔ
እጠየቃለሁ እንጂ አልጠየቅም ልትል።
እኔ የት ነው በለው፣ እኔ ቤት ነው በለው።
አረ
ባለትዳር ነህ?
አግብተሃል?
እንዴ ምን ነው አንተ ቀደም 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 አትበል።
ልጆች አሉ?
አይ ንገረኝ እንጂ ምንም አያሳስብም፣ ችግር እኮ የለውም።
አይ አላገባሁም፣ ልጅም የለኝም።
ፍቅረኛ አለ?
በዚህ
ወረቀቱን ትይዛለህ አንተ ጠያቂ ትሆናለህ። ፍቅረኛ አለ?
ይሄን ጥያቄ እያሰብኩልህ ነበር። By the way ይሄኛውን አሁን መጨረሻ ላይ እኔ የጠየቀኝ ጥያቄ ፍቅረኛ አለህ የሚለው አለ
ምን? Okay። ምን ፍቅረኛ አለህ ነው? አይ ፍቅረኛ የለኝም ማለት ፍቅረኛ ስትል ብዙ ነገሮች አትይኝ አንተ ምን ሆነህ ነው?
እሺ፣
አይ የለኝም ብለን እንያዘው።
የለም
እኔ የለኝም።
የለም። እሺ በጣም ደስ
አሁን
በዚህ አጋጣሚ
የሚል
እንደባለፈው ማን ሊያስታርቀኝ ነው ትላለህ።
ግን ማለት አይ በዚህ አጋጣሚ available ነኝ።
available ነኝ። እሺ ለአንድ ቀን የአዲስ አበባ ከተማ አስጎብኚ ብትሆን የቱን ቦታ ታስጎበኛለህ? ያፍ
በሆን እኔ እንጃ ግን ይመስለኛል ይሄ ሰዎች ቀልድ የሚያደርጓቸውን ግን የምር real የሆኑ ቦታዎችን ለምሳሌ ሰባተኛ ቺቺኒያ ምናምን ማሳይ ይመስለኛል።
Real የሆኑ ማለት
ማለት ሰው ያወራዋል አይደል?
አዎ ያወራዋል።
ግን የምር ገብቶ አያውቀውም real ነገሩ ማለት ነው። እዛ ጋር ምን አይነት mess እንዳለ ምናምን ምናምን።
ሰባተኛ
Real ነገር እስኪ አይ የሚያስተምር ነገር ሀሳቦች ካሉትም እኮ እንድናወራበትም ብዬ ነው።
አዎ ማለት አሁን ሰፈሩ አንዳንዴ ሰባተኛ ከተባለ በምን እንደሚሰራ የተለመዱ ነገሮች አሉ።
የሚሳልበት መንገድ
ገብተዋል። በቃ savage ናቸው፣ wild ናቸው፣ ገብተዋል እና reckless ናቸው ምናምን የሚባል ነገር አለ። ግን ገብተው ሲያዩት ሌላ life አለ እና እሱን ነገር ምናምን ባሳይ እኔ ደስ ይለኛል በራሴ ማለት ነው።
የት ሰፈር ልጅ ናት?
እኔ ኳስ ሜዳ
ኳስ ሜዳ ቅርብ ና ቅርብ ነው።
ቀርሽ ነው በዛው በዛው
ያፍ የቱን ታስጎበኛለህ?
እ እኔ I think ሰፈሬን ማስጎብኝ ይመስለኛል።
ምን ታስጎበኛለህ? ሰፈር የት ነው እናንተ ሰፈር?
አዎ ኳስ ሜዳ ኳስ አንድ ላይ ነው። ኳስ ሜዳ አዎ።
አንድ ሰፈር ናችሁ? Okay። ትውውቃችሁ መቼ ነው የጀመረው? የሁለታችሁ
ህፃን እያለን
አንድ ሰፈር ውስጥ ህፃን እያላችሁ
አንድ ላይ ነው ያደግነው።
አንድ ላይ ያደጋችሁ። Okay።
አንዴ እንደውም ኳስ ሎጭ አግብቶብኝ ትላለህ።
እሱ ትዝ ይላል።
አሯሩጮ ትላለህ እ? አሯሩጮ። በሙዚቃ አልቅሰህ ታውቃለህ? በሙዚቃ አልቅሰህ ታውቃለህ?
አይ በሙዚቃ አልቅሼ አላውቅም።
እኔም አላውቅም።
በሙዚቃ አልቅሰህ አታውቅም?
አላውቅም።
የምትወደው ሙዚቃ የማንን ነው ጋብዘህ የምታውቀው?
Okay አሁን ልጋብዝ ነው ወይስ ምንድን?
No አይ እንደው የምታውቀው ችግር የለም ጋብዝ ወይ ራስህ ትዘፍነዋለህ።
አይ ነው ጥያቄው ስላልገባኝ።
ሙዚቃ ጋብዘህ ታውቃለህ ወይ ለምትወደው ሰው?
አዎ
የማንን ሙዚቃ?
አይ ብዙ ጋብዤ አውቃለሁ። ያው የቴዲ አፍሮ።
ቴዲ አፍሮ። Okay።
እኔ ቴዲ አፍሮ አድናቂው ነኝ። ከውጭ ደግሞ የማሩን 5 በጣም ይመቹኛል የእነሱ።
አድናቂ ነህ። በጣም ጥሩ። እሺ፣ ትንሽ ሀሳቦችን ደግሞ እስኪ ወደ ቁም ነገሩ እንምጣ። ይሄ በጎ አድራጎት ስራዎች ላይ በተለይ ደግሞ ማለት ነው ይሄ 600,000 ምናምን ቤተሰቦች አሉ ያሏችሁ፣ እዛ ላይ ቀጣይ ያሰባችኋቸው ስራዎች አሉ? አሁን ከታሰበው ውጪ ወደ society ህብረተሰቡ ሊጠቅሙ የሚችሉ idea ዎች በ group ኣችሁ በማስተባበር አንዳንድ እንቅስቃሴዎች ማድረግ ይቻላል ብዬ ስላሰብኩ ነው። ብዙ እንትን ነው ያላችሁ፣ ብዙ follower ነው ያላችሁ እና በ social media ሰው የታመመ ሰው ታክሞ ይድናል፣ የጠፋ ሰው ይገናኛል፣ ብዙ ብዙ በጎ ነገሮች ይደረጉበታል ብዬ አስባለሁ ፈታ ከማድረጉም በተጨማሪ። እና የእናንተ ቤተሰብ ደግሞ የእናንተ ቤተሰቦች እንደዚህ አይነት ስራዎችን የመረዳዳት የመተጋገዙ እንደዚህ እንቅስቃሴዎች እሷ ላይ ትንሽ ብናወራባት ደስ ይለኛል።
ቅድም እንዳልነው ማለት ከዚህ በፊት የምንሰራ ነበር።
እሺ
ለምሳሌ አሁን ይሄ ኮሮናው ነገር ማለት current issue ሲገባ ቁጥር ነበራቸው 444 የምትለው እሷን promote አድርገናል።
እሺ እሺ
ሌሎችም እንደዚሁ ከሌላ organization ኦች እንትኖች ጋር በመነጋገር እንደዚህ awareness ኦችን ምናምን እንፈጥራለን በምንችለው። ቅድም እንዳልከውም ሌላ ይሄ የጠፉ ምናምን ማለት ብዙ ይመጡልሃል። Normally ግን አጣርተን real የሆኑትን ነገሮች ያው በምንችለው እንሞክራለን። ወደፊትም ክፍት ነው ለ group ኣችን፣ ለእንደዚህ አይነት ነገር ክፍት ነው።
በጣም ጥሩ።
አዎ፣ ወደፊትም ማንኛውም የበጎ አድራጎት እንደዚህ ስራዎችን እኛ መርዳት የምንችለው ነገር ከሆነ፣ በእኛ promotion መሳካት የሚችል ነገር ከሆነ ክፍት ነው ማለት እንፈልጋለን።
እንደዚህ አይነት ነገሮች የማስተናገዱ እንትን አላችሁ ፍላጎቱ?
አዎ ክፍት ነው፣ ምንም ችግር የለም። እኛ
ድንገት ነው የሚመጡላችሁ ሀሳቦች አሁን meme ለመስራት ወይስ አስባችሁ ተዘጋጅታችሁበት ነው? አንድ ፎቶ ወዲያው አይታችሁ ወዲያው ነው idea ው የሚመጣላችሁ ወይስ ቤት ሄዳችሁ አስባችሁበት ተዘጋጅታችሁበት ነው የምትሰሩት?
ቤት ሄደህማ አስበህበት ከሆነ የቤት ስራ ነው የሚሆነው፣ የትምህርት ቤት ነው የሚሆነው።
እሺ፣ የ class ስራ፣ class work። እሺ፣ እንዴት ነው የምትሰሩት?
ለምሳሌ አሁን ወዲያው ወዲያው reaction ልትወስድባቸው የምትችላቸው አይነት ቪዲዮዎች ሊኖሩ ይችላሉ። ለምሳሌ እንደዚህ አይነት interview ዎች የ celebrity ምናምን ያሉባቸው ነገሮች ምናምን ከሆኑ እነሱ ወዲያው reaction ነው ማግኘት ያለባቸው። ለምሳሌ ሰው even TV ውን እያየ ፕሮግራሙን ቀጥታ እየተከታተለ እኛ እዛው ጋር ከስር ከስር ያው ቅድም እንዳልነው ሌላም ልጆች አሉ ከስር moderator ኦች ምናምን እነሱ ሆነን ከስር ከስር እነሱ ወዲያው ወዲያው። Normal ደግሞ ይሄ ጀነራል የሆኑ ቀልዶች አሉ በማንኛውም ሰዓት ሊመጣ የሚችል፣ እንደዚህ ስናወራ ሊሆን ይችላል የትኛውም ቦታ ማለት ነው። እንዲህ የሆነ unconscious ሊመጡ የሚችሉ ማለት ነው። እነሱን ደግሞ ያው በማንኛውም ሰዓት ትሰራቸዋለህ።
በጣም ደስ ይላል። ሀበሻ ሚም ወደፊት ራዕዩ ግቡ ምንድን ነው?
በዋነኝነት ግባችን የ2000 ስንት?
የ2030 ላይ ያምር ግን ምንድን ነው ማለት መጨረሻ ላይ አላማችሁ? ያው ሄዶ ሄዶ በጣም ያው በየጊዜው እየጨመረ የሚያድግ የሚያድግ ነገሮች አሉት።
ልክ ነው፣
በየወሩ በአመት እያለ የሚቀጥል ነገር አለው እና የሆነ ስራ ስትጀምር የሆነ እንትን ይኖረዋል አይደል?
ልክ ነው።
ያ
አሁን እኛ ምንድነው አሁን ከ group ኡ ባሻገር አሁን personally ሳወራ የመጀመሪያ ዓላማችን በዚህ like በዚህ month ምናምን ይሄን ሙዚቃ ጨርሰን ወደ ህዝቡ ማድረስ ነው።
እሺ።
ከዛ በኋላ ያሰብናቸው አሉ፣ TV show ዎች ያሰብናቸው አሉ። እኛ ኢትዮጵያ ውስጥ like የጀመርነው ነበር በፊት፣ ከዚህ በፊት እንዳልኩ ማለት ነው። ግን እሱ እኛ እንደፈለግነው አይደለም የሰራነው። Like እኛ አሁን ወደፊት እንደዚህ celebrity አምጥተህ celebrity ውስጥ እንደ የውጭ አይነት ስታንዳርድ ያላቸውን show ዎች እንደዚህ አይነት የመስራት ሀሳብ አለን። ከዚህ በኋላ እንደዛ ሀሳብ አለን። ሌላ እንግዲህ ቀስ እያልን ቀስ እያልን ወደ አሁን application ም እየሰራ ነው።
ያ የምን application?
Application የ meme like አሁን በፌስቡክ ነው platform ያለው። ወደ application ወደ app መጥቶ ሀበሻ የሚል application እሱም አሁን አንድ 3 ወር ጊዜ ወስዶብናል፣ ግን አሁን almost እያለቀ ነው እና እሱ አለ application ኑ።
Okay
ሁሉም platform ኦች ወደዚህ እንዲመጡ፣ ወደ ሀበሻ እንዲመጡ የሚያደርግ platform እሱንም እየሰራ ነው።
okay። እሺ፣ ዩቲዩብ ላይ ያላችሁ አይደል? ምን አይነት ስራዎች ነው የምትሰሩ እዛ ላይ?
Reaction ኦች ምናምን እንሰራለን። ግን አሁን ሰው ያላገኘን ነገር አለ ማለት አንዳንዴ አዲስ ነገር ስትሞክር ያው feedback ኡ እንዳሰብከው ላይሆን ይችላል እና ሰው social ትንሽ እዚች ላይ መደብደብ አለበት ማለት የሆነ ይዘን የመጣነውን ነገር አሁን ለምሳሌ አዲስ ነገር ስታመጣ እኩል አይቀበልም ሁሉም።
አዎ፣ ምንም ጥያቄ የለውም። ማላመጃ ትንሽ ጊዜ ይፈልጋል።
ትንሽ እሱን እስኪላመዱና ትንሽ የኛም acceptance ኡ እንዳሰብነው strong ሲሆን strong idea ዎች አሉን። ዩቲዩባችንን በዛ Run እናደርገዋለን ብለን አስበናል። እና next week ም ሳዳስስ ያለፍኩ ሬዲዮ ላይ next week launch ሊደረግ ይችላል።
ምኑ
ይቺ ፕሮግራም ልንጀምር ነው ሬዲዮ ላይ።
የሬዲዮ ፕሮግራም ጀምሮ?
አዎ፣ ማለት ሀበሻ ባለው ነገር እንዳለ አሁን ጫና ፈጣሪነቱን ተጠቅመን አንዳንዴ ይሄ ከቀልዱም ባሻገር አስተማሪነቱ ላይ focus ማድረግ ስላለብን ያለውን ነገር በ TV content ይኖራል።
እሱና
Then በራዲዮ ደግሞ ሌላ አዲስ ይዘት ይዘን እንመጣለን ብለናል። ያው
በጣም ደስ ይላል። የስንት ሰዓት ፕሮግራም ነው የምትሰሩት በሳምንት?
ለወደፊት
ያ አንድ ሰዓት ፕሮግራም ነው።
በሳምንት አንድ ሰዓት፣ አርብ አርብ እንድንሰማ እኮ እንድናዳምጥ፣ ተመልካቾች እንዲያዳምጡ።
አርብ አርብ ነው። Yeah አይ like ምንድን ነው ያሰብነው የተለያዩ memer ኦችን ምናምን ከኛም ውጭ ያሉት እነሱን opportunity ለመፍጠር እያመጣን እንትን የማለት ሀሳብ ነው ያለን። Next week I think launch የምናደርገው ይመስለኛል ካለቀ።
ወደ ሬዲዮ ልንመጣ ነው የሚለውን ነገር so exactly የሚጀምሩበት ቀን አይታወቅም።
Yeah, exactly, most probably ግን next week።
Next week። በቀን ውስጥ ምን ያህል meme post ታደርጋላችሁ?
በቀን ውስጥ 1100፣ ከ1100 እስከ 2000።
Post የሚደረገው የሚመጣውስ request ምን ያህል ይሆናል?
አዎ፣ በቀን።
በቀን ውስጥ
እሱ ብዙ ነው። ከ5000 ይበልጣል እሱ።
በቀን ውስጥ 5000 request።
አዎ፣ ከ5000 ይበልጣል። አዎ።
ስለዚህ እናንተ 1000 አካባቢ የሚሆነውን አጣርታችሁ ትለቃላችሁ።
አዎ፣ እንደዛ ነው። 1000 ምናምን እንደዚህ ይፖስታል። አሁን ደግሞ በ approval ስለሆነ ትንሽ ይቀንሳል። ከዛ እየቀነሰ ነው።
እየቀነሰ እየቀነሰ ነው የሚሄደው።
አዎ።
በጣም አመሰግናለሁ ስለነበረን ጊዜ።
እኛም
እኛም እናመሰግናለን።
በቃ ልንለያየ
ሰላምታ የለም ያው
ልንለያየ ምንድን ነው
ያሳዝናል።
ነመስቴ ባቡጂ።
ታለቅስ ነው? ተመልካቾቻችን አብራችሁን ስለነበራችሁ እናንተም ከልብ ከልብ አድርገን እናመሰግናለን። ሳምንት ሌሎች እንግዶቼ ጋር እመለሳለሁ። ጥሩ ቆይታ እናደርጋለን። ስለነበራችሁ ጊዜ ስለሰጣችሁን ከልብ እናመሰግናለን። ሳምንት እንገናኝ። ቻው።